Hi hi፣ እንዴት ናችሁ? ዛሬ ደግሞ የምናወራው የተወሰነ ነገር አለ። Probably አሁን ጊዜውም ስለሆነ ስለሱ ጉዳይ የተወሰነች ነገር ማንሳት ፈልጋለሁ። ቻናሉን like አድርጉት፣ subscribe አድርጉት ከወደዳችሁት ማለት ነው content ኡን። ግብር ስለመክፈል ስለሚባለው ነገር ነው ዛሬ ማውራት የምፈልገው። Season ኑም ነው እና የመንግስት አካላት ልክ ለዓመት በዓል ይመስል እንኳን ለግብር ዘመን አደረሳችሁ የሚል ለጥፈዋል የአዲስ አበባ ከተማ አስተዳደር፣ as if ጥሩ ዜና ብስራተ ዜና እንደመጣልን ማለት ነው። Fairly well ግብር መክፈል የሁሉም ሰው ግዴታ ነው። Obviously በሰለጠነው ሀገር ግብር የሚከፍሉ ሰዎች በግብር ከፋይነታቸው በጣም ይኮራሉ። Most probably "I'm a taxpayer" የሚል ቲሸርት ሰዎች ለብሰው አይታችሁ ከሆነ ከአሜሪካ ሀገር የመጡ ሰዎች ወይ ምናምን እዚህ ለቢጃማ ነው ኢትዮጵያ ውስጥ የሚጠቀሙበት። ዋናው ግን እዛ እያሉ ሲለብሱት ምንድነው ግብር መክፈል ምን ያህል proud እንደሚያደርግ ሁሉ ያሳያል። Because የምትከፍለው ግብር በትክክለኛው ቦታ ሀገርህ ላይ ይውላል፣ ይጠቅመሃል። ስለዚህ እሱንም ሲሰራ ታየዋለህ። Social security fund አለ። ሰዎች ሌላ ነገር ሌላ ነገሮች ያገኛሉ። ሕክምና ላይ የሚሸፈን ነገር ሊኖር ይችላል። መቼም infrastructure የሚቸገሩ ሰዎች አሉም። አዲስ ነገር ካስፈለገም ብዙ infrastructure ኦችን ይሟላላቸዋል። በተለያዩ የአውሮፓ ሀገራት፣ የሰለጠኑ ሀገራት፣ ብዙ ሀገራት ማለት ነው። So ግብር ከፍለህ የግብር ገንዘብ የት ሄደ ልትል አትችልም። Taxpayers' money በጣም ቁጥጥር የሚደረግበት ነው። So የ taxpayer ገንዘብ ነው፣ የግብር ከፋይ ገንዘብ ነው ከተባለ በ taxpayer ገንዘብ ለምንድነው እንደዚህ expense ያወጣችሁት ብለው ሰዎች መንግስትን እስከ መሞገት ድረስ የሚደርሱ፣ መብታቸውን ሲጠይቁ "I'm a taxpayer፣ ይሄን እኮ ማድረግ መብቴ ነው" የሚሉ ሰዎች ናቸው። So ትከፍላለህ። በከፈልከው ልክ ደግሞ መብትህንም ይሰጥሃል። Proud ም ትሆናለህ ስለከፈልክ። ያ motive ነው። እኛም ሀገር basically በሀሳብ ደረጃ እንደዛ ነው። Principle ኡ አንድ አይነት ነው። አተገባበሩ ነው ሌላ። እኛ ሀገር ውስጥ ስትከፍልም fairly አይደለም የምትከፍለው። ዛሬ ማንሳት የፈለኩት አንድ እሱ ነው። Fair ነው fair አይደለም ግብር አከፋፈል የሚለውን። ሁለተኛ ደረጃ የከፈልከው ግብር የት ይሄዳል? ቀኑ ሙሉ አውርተን የምንጨርሰውም ነገር አይደለም። ግብር ትከፍላለህ በየዓመቱ። በተለይ ማምለጥ የማትችል አይነት ግብር ከፋይ፣ ግዴታ ግብር ከፋይ ከሆንክ ደሞዝ ትከፍላለህ። ከደሞዝ ላይ ትከፍላለህ፣ ከምታገኘው ገቢ ላይ ትከፍላለህ ግብር። ግን in return የምታገኘው ነገር ምንድን ነው? ምንም አይደለም። የኢትዮጵያ የ public finance ሕግ፣ የግብር ሕጎቻችን የሚሉት ይሄ ሰጥቶ መቀበል አይነት ነገር አይደለም። ግብር in principle quid pro quo ይለዋል በህግ። Quid pro quo አይደለም። ላጉርስህ ታጎርሰኛለህ፣ ግብር ስለከፈልኩ በሌን ስራልኝ የምትለው አይደለም። However ግን አንተ የከፈልከው ግብር የት እንደሚውል ማየት አለብህ ነው። So በዚህ ደረጃ እኛ ጋር በጣም ገና ኋላ ቀር የሆነ አሰራር ነው ያለው። በጣም ብዙ ያለመሻሻሎች አሉ። ዞሮ ዞሮ የምንዘረፈውም የምታዩትም ሰዎቹ V8 የሚነዱበትም ፎቅ የሚሰሩትም በሙስና ወንጀል ተከሰው 50 ምናምን ሚሊዮን ብር በአካውንታቸው ተገኘ ምናምን የሚባለውም ከሰማይ ወርዶ አይደለም። እኔና እናንተ በምንከፍለው ግብር ነው እዛ ደረጃ የሚደርሰው ሰው። አሁን ግን ግብር አከፋፈል የሚባለው ይሄ ክረምት ሲመጣ እንዳልኳችሁ የደረጃ መሮሃ የደረጃ እና እንደዚህ ግብር ከፋዮች ተብለው በጣም ብዙ ሰዎች የግብር season ነው፣ ግብር እየተከፈለ ነው አሁን። እና የሚከፈልበት መንገድ ትክክል ነው ወይ? እኔ አሁን በትክክለኛ ደረጃ ሁሉም ግብር ከፋይ በየ category ው ግብሩን መክፈል እንዳለበት አምናለሁ። ግን አሰባሰቡና አደራረጉ ትክክል ነው ወይ? አንዳንዴ ከህግም ውጭ የሆኑ አደራረጎች ታያላችሁና የቁርጥ ግብር ይከፈላል። የቁርጥ ግብር probably familiar ላልሆናችሁ ሰዎች ምንድን ነው? Fixed price ነው። ይሄን ያህል በዚህ ዓመት ትከፍላለህ ተብለህ ይታወጅብሃል ማለት ነው። So የሰራኸው ስራ ይታያል አይታይም ወይ የሚለው ነገር ይገመታል ንብረት ይባላል። ገማቾቹ የሚሰሩትን ሌብነት አታምኑ፣ በቃ አታምኑ ማለት ነው። እንደዚህ አይነት ሌብነት ይሰራል ብላችሁ የሚገምቱት ሰዎች መጥተው ሱቅ ውስጥ ያለው ዕቃ ስንትና ስንት መቶ ሺህ ብሮች፣ probably million እየሆነ 100,000 ብር ወይ 50,000 ብር ነው የሱቁ ዕቃ ምናምን ተብሎ ከዛ በኋላ የምትከፍለው ግብር 2,000 3,000 ብር ይሆናል። በየመርካቶ ትልልቅ ቦታ የሚነግዱ ሰዎች በጣም escape ያደርጋሉ። ግብር ሲከፍሉ አታይም። ትንንሾቹ በየሰፈራችን ያሉ ባለሱቆች ግን በጣም complain እያደረጉ ነው። እኔ ድሃው ለምን target እንደሚደረግ ብቻ ነው የማይገባኝ። በጣም complain እያደረጉ ናት። በጣም እያማረሩ በቃ ኑሮ በጣም መከራ እየሆነባቸው ትንሽ ሱቅ ከፍቶ እንጀራ የምትሸጥ ሴትዮ፣ ሱቅ የከፈተች ሴትዮ 25,000 ብር ግብር አለብሽ ተባለች። እኔም አውቀው እኔ የምኖርበት አካባቢ በቃ life ፏን የጠላችው ሴትዮዋ ማለት normally 25,000 ብር አለብሽ፣ ነገ ጠዋት መተን እናሽገዋለን ምናምን ነገር እንዳው ከዛችም ሱቅ አቅም የታሸገ ነው እኮ ራሱ እኮ ሰፈር ውስጥ ያለ ነገር ነው ምናምን የምናውቀው ሰዎች ነን የምንገዛው። ከዛ እንግዲህ እንደዚህ አይነት ሰዎችን complain ኣቸውን እያቀረቡ ትንንሽ ሱቅ የሚነግዱ ሰዎችን በጣም ጥቃቅን የሆነ እንደ ጉሊት የተደራጁ ሰዎች አሉና ሰፈር ውስጥ አይታችሁ ከሆነ አትክልት መሸጫ ምናምን ይሄ ጉሊት በረዳ ያለበት ትንንሽ ሱቆች አሉ። የሆነ ሰሊጥ ምናምን ሱፍ ቅብርት ምናምን የሚሸጡ የሆኑ ትንሽ የ product ኦች ምናምን የሚሸጡ አሉ። ከ25 ሺህ ብር በታች የመጣበት ሰው የለም። 25 ሺህ ብር መጥቶብሃል፣ 25 ሺህ ብር መጥቶብሻል ተብያለሁ ምናምን ተብሎ ሰው በጣም complain ያደርጋል። እና ይሄንን አካል የሚቆጣጠረው ሰው የለም ወይ? እኔ ገማቾች የምትባሉትን ሰዎች የሚቆጣጠራቸው አካል የለም ወይ? ሄዳችሁ የግመታ ቡድን ተብሎ ይወጣል። ከዛ በኋላ ይሄ የግመታ ቡድን ሄዶ ደስ ያለውን ግምት ገምቶ ይመጣል። በጣም የሚያሳዝነው ነገር ለዚች ሀገር contribute አደረጉ ከተባለ ማድረግ ያለባቸውና መክፈል ያለባቸው ትልልቆቹ ሰዎች ግብሩን escape ያደርጋሉ። ተቃራኒው ነው የሚሰራው። በእንግሊዝኛ ምን ይባላል? You should let the small fish go to catch the big fish ይባላል። ትንንሾቹን አሳዎች ትለቅና ትልቁን ትይዘዋለህ ነው፣ በቃ ቴክኒክ ነው። ይሄ ደግሞ በጣም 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 ተቃራኒ ነው። ትልቁን አሳ ትለቀዋለህ፣ ትንንሾቹን ታሰቃያለህ። እዚህ ሀገር ለምን እንደሆነ ይሄ የሚደረገው ነገር አይገባኝም።
Basically እዚህ ሀገር ውስጥ ምንድን ነው የሚባለው? ኢትዮጵያ ውስጥ ድሃ ሀገር ነች እናውቃለን። አብዛኛው ህዝብ ድሃ ነው እናውቃለን። ስለዚህ ድሃ ሀገር የምታስተዳድር ከሆነ ድሃ ህዝብ ነው የምታስተዳድረው። Basic concern መሆን ያለበት ድሃውን treat የምታደርግበትና መቀጠል የሚችልበትን፣ ነገ ጠዋትን መቀጠል እየሰራ እያገኘ፣ ገንዘብ እያገኘ፣ እለት ጉርሱን እያደረገ፣ ልጆቹን እያሳደገ መቀጠል የሚችልበትን ነገር ማመቻቸት ነው ስራ። Whereas እየተደረገ ያለው ነገር ድሃውን ማማረር ነው። የመጨረሻ ምሬት ነው በቃ ያለው። መንገድ ላይ የሚነግዱ ሰዎች ልክ as if አዲስ አበባ ከተማ ውስጥ ያሉትን fancy ቡቲኮች፣ አንድ የውስጥ ሱሪና ካልሲ 1500 እና 2000 ብር የሚሸጡ ቡቲኮች አሉ አዲስ አበባ ውስጥ በጣም customer ያላቸው። አልቋል፣ product ኡ አልመጣም፣ እስኪ next week ልደውል የሚባሉ ሰዎች፣ እነሱ ሰዎች መንገድ ላይ 200 ብርና 150 ብር used ቲሸርት ተደብቆ የሚሸጠው ሰውዬ ምናቸውን affect እንደሚያደርግባቸው አላውቅም። ይሄ street market ስላለ ታክስ ከፋዮቹ ሰዎች ገበያቸው ቀዘቀዘ በሚል ሰበብ እነዚህ ሰዎች እየነጠቅክ ድሃ ታስለቅሳለህ። ምንም የማይጠቅም ንብረት 50 ብርና 30 ብር የሚሸጥ body ቲሸርት ምናምን ምናምን this ድሃው ሰው የሚገዛው ማለት ነው። ቀን ሰራተኛ የሚሰራው ሰው፣ የተረፈው ሰው፣ well, these days ሁላችንም ቀን ሰራተኛ የሚሰራው ሰው በለን፣ because አሁን ያለውን cost of living፣ የኑሮ ሁኔታ፣ የኑሮ እንትን afford ማድረግ መክፈል የምንችል የሆንን ስላልሆነ፣ so ድሃውን target አድርገህ ማሰቃየት ከጀመርክ normally የምታስተዳድረው ሀገር ምን አይነት ሀገር መሆኑን ብሎ የተረዳኸው አይመስለኝም። This is ግብር የሚባለው ነገር አሁን እያደረገ ያለው እንደዛ ነው። አብዛኛው ሰው መርካቶ ትልልቅ ሰዎች የሚነግዱ ሰዎች፣ ሌሎችም ቦታዎች ትልልቅ warehouse ያላቸው ከመጋዘን እቃ እያወጡ ሱቋን እንደ sample ትቀመጣለች። So ሱቅ ይመጡና ይገምታሉ። Shelf ላይ አራት ሻይ ቅጠልና ሁለት ዘይትና ሶስት እንትን ታደርጋለህ። ያለህ እቃ በሙሉ ሙሉ stuff warehouse ነው ያለው መጋዘን። ምክንያቱም order ነው የምትቀበለው እዛ ሱቋ እንደ community outlet ነች። ስለዚህ ቀብጠህ ስንት ነው የምፈልገው? 10 ካርቶን መኮሮኒ፣ 50 ካርቶን ፓስታ፣ ይሄን ያህል እንትን፣ ይሄን ያህል እንትን ብሎ ይጽፉና ከ warehouse በመኪና ይጫንልሃል። ውጭ ወጥተህ አስጭነህ ትሄዳለህ ነው። ሱቅ ውስጥ ገማቾቹ ሲመጡ እነዚህ ሰዎች warehouse እንዳላቸው ያውቃሉ፣ መጋዘን እንዳላቸው። መቼም ያችን ሱቅ ይዘው መርካቶ ውስጥ ባለ የሱቅ ኪራይ ዋጋ ከፍታ survive እንደማያደርጉ ይታወቃል። አራት ሻይ ቅጠል ሸጠ መርካቶ ውስጥ አሁን ሱቅ afford አድርገህ የወር ኪራይ ስትከፍል እንደው አይታየም። ህፃን ልጅ አትሸውድም እንደዚህ አድርገህ። They know ገንዘብ ስለሚከፈላቸው ነው። Payroll ኡ ላይ ስላሉ ገንዘብ ይዘጋላቸዋል። ይመጡና ግመታ ምናምን ግምት ምናምን ብለው ያደርጋሉ። ትሄዳለህ። አንዳንዴ ይሄ የ corruption እንትን ከንግድ ፍቃድ አሰጣጥ ጀምሮ ሁሉ ይጀምራል። ይገርመኛል። ካፒታል 500 ብር ይላል ንግድ ፍቃድ ላይ። የያዘውን ሱቅ ብታየው ይዘገንናል። ካፒታል 500፣ በ500 ብር ካፒታል ኢትዮጵያ ውስጥ ምንድን ነው የሚሰራው? በ500 ብር ካፒታል ቀይ ወጥ አትበላም። ልንገርህ፣ እኔ በ500 ብር ካፒታል ሁለት ሰው ሆነህ ገብተህ ደህና ቤት ቅቅል አትበላም። በ500 ብር ካፒታል እንኳን ንግድ ልትመሰርት አይደለም ቀርቶ ምን አይነት ጨዋታ እንደምትጫወቱ አላውቅም። በዚህ level ደርሷል የሙስናው ደረጃ፣ የሌብነቱ ደረጃ እና ሀይ ባይ ጠፋ። Normally አሁንም ሰዎቹ የት ሄደን አቤት እንበል? 25 ሺህ ብር ክፈይ የተባለችው ሴትዮ የት ሄዳ ነው አቤት የምትለው? Most probably በአመት ውስጥ ያላት return እንኳን የምታተርፈው ትርፍ አይደለም ቀርቶ 25 ሺህ ብር ግብር የምትከፍል ከሆነ፣ በነገራችን ላይ ግብሩ የሆነ ያህል percent ቢሆን ያተረፍከው ትርፍ አንድ 300 200 ሺህ ብር ነው ማለት ነው። ግብር ከ net profit ላይ ነው የሚከፈለው፣ ዕቃ አምጥተህ ሸጠህ ካለው net profit ላይ። ስለዚህ ሴትዮ በአመት 300 400 ሺህ ብር net profit የምታተርፍ ከሆነ ለምንድን ነው ብርድና ፀሐይ እየመታት አስፓልት ዳር እንደዛ ተጉላልታ ልጆቿን እንኳን ማስቀመጥ ሳትችል ግራና ቀኟ አስቀምጣ እንደ ልመና መከራዋን የምታየው? No፣ አታይም፣ አይደረግም፣ ተደርጎ አያውቅም። 25 ሺህ ብር gross ሽያጭ ኖሯት አያውቅም። መጥቶ ግን ይተመናል። በቃ ሰፈር ውስጥ ያለን ሰው አንዳንዴ discourage የማድረጊያ መንገድ ያደርጉታል። አሁን ሰሞኑን እየተደረገ ያለ ብዙ ሰዎች ይነግሩኛል እና አዘጋላለሁ ሱቅህን 50 ሺህ ገምትላለሁ ይጠረቀምልሃል ትባላለህ። ይሄንን ነገር የምትቆጣጠሩ ሰዎች ህብረተሰቡን፣ ታች ያለውን ህብረተሰብ እየተቆጣጠረ አይደለም መንግስት። በነገራችን ላይ I'm sorry to say ይሄንን በማለቴ በጣም እያዘንኩ ነው የምለው እና ከላይ ያሉት ነገሮች ቁጥጥር እንደሚደረግባቸው እንሰማለን። ባለስልጣናቶቹ ለፍርድ ቤት ቀረቡ፣ እንደዚህ ታሰሩ ምናምን ወይ ያህል ፍርድ ቤት ከተወሰነባቸው በኋላ ምን እንደተወሰነባቸው ማየታችን እንደተጠበቀ ሆኖ እሱም ብዙም ባንሾፈውም ከላይ እሺ እንቅስቃሴዎች እየተደረጉ እንደሆነ ለማስመሰል ነው ያው ናቸው ለማለት ነው። ሚዲያ ላይ news ኦች ይነገራሉ። ከታች ግን በ news ም አይነገርም፣ በተግባርም የለም። አብዛኛው ህብረተሰብ ታች ነው ያለው። Come on፣ እኔ ይሄ obvious ነገር ነው ምን እንደሆነ ያለው። አብዛኛው ህብረተሰብ ደረጃ ሀ ግብር ከፋይ የሚባለው those millionaires list አይደለም። እነሱ ግብር ለማስቀነስ ሁሉንም excise charge እንሰማዋለን። የ customs የገቢዎችን excise charge የ250 ነው 300 ሚሊዮን ብር ግብር መክፈል ሲገባው ገንዘብ ሰጥቶ ግብሩ review እንዲደረግለት፣ tax review እንዲታይለት ደግሞ ካሳየ በኋላ 20 ሚሊዮን ብር ከፈለ። ከ350 ሚሊዮን 20 ሚሊዮን ከፈለ ይባላል። ስለዚህ ይህ ሰውዬ cheat ያደረገው ገንዘብ፣ ያልከፈለው፣ በ corruption እዛ ያስቀረው ገንዘብ፣ ለመንግስት ሊያገኝ ይገባ የነበረው ገንዘብ በመቶ ሚሊዮኖች የሚቆጠር ቀርቶበታል። ስለዚህ እሱ እየታለፈ እየቀረ ተከሰ መጣ ምናምን ይባላል። Final ኡን ማናውቀውም፣ ብሩ እኮ already ተበልቷል። እዚህ ጋር ያሉት ሰዎች፣ ትንንሾቹ ሰዎች ግን 25 እና 30 ሺህ ብር የተባለው ለምንድን ነው የሚሳቀቁት? በጣም ዘግናኝ ነገር እየተደረገ ነው ያለው። ሰው discouraged መሆን የለበትም። ግብር መክፈል ግዴታው ነው። እኔ ህገ ወጥነትን አላበረታታም፣ ህጋዊነትን አበረታታለሁ። ግብር መክፈል የህግ ግዴታ ነው። ማንኛውም ዜጋ ግብሩን ቢከፍል ጥሩ ነው። Fairly መሆን ግን አለበት። Properly መሆን አለበት። ባገኘኸው ልክ መለካት አለበት። ኑሮህ መታየት አለበት። ይሄ በአካባቢ ምስክር አይደለም የሚለካው።
Assessment የሚሰሩት ሰዎች፣ ፈታሽ መርማሪ የሚባሉት ሰዎች መጥተው የሚያደርጉልህ ነገር ይሄ ሱቅ ምነው ጭር አለ ዛሬ ብለው ነገር ይጀምረዋል። መጀመሪያ as if ከዛ በፊት ሞልቶ ስታከፋፍል ነበረና እነሱ ይመጣሉ ብለህ ሱቁን የሆነ ነገሩ እንደቀነስከው አድርገህ፣ because ለምደዋላ እንደዛ መርካቶ እንደዛ ብዙ ቦታዎች እያደረጉ በገንዘብ እኛ ስንመጣ ጭር አድርገው እሺ አለቃችንን ይዘን እንመጣለን ምናምን ትባላለህ። በጣም እኮ የሚያሳፍረው እኮ የመጨረሻ እኮ የሚያሳፍረው እኔ ማለት ወዴት እያመራን እንደሆነ ራሱ ግራ ነው የገባኝና ከዚህ በፊት ይሄ ነገር አዲስ ዛሬ የተፈጠረው ነው አይደለም የምነግራችሁ፣ ግን መሻሻል የለም። Because ዛሬን better ነገር expect ስለምናደርግ ነው፣ የተሻለ ነገር expect ስለምናደርግ ነው። የበፊቱን የምናማና ቁጭ ብለን ስለበፊቱ የምናወራ ከሆነ ደን ምንም ችግር እኮ የለውም። ከበፊቱ ይሻላል። አሁን ያለው መንግስት ቢለው ምንድን ነው የበፊቱ መንግስት ራሱን ከደርግ ጋር እያነጻጸረ ነው ስህተት የሰራው አይደል ያለው። አሁንም ያለው ሰዎች ከበፊቱ ጋር እንዳታነጻጽሩ በታሪክ። አንዳንድ የቪዲዮ የምታዩ ሰዎች ከመንግስት ጋር connection ያለው ሰው አለ። ያው office ውስጥ የሚሰራ ሰውም አለ። For that matter ግብር office ውስጥ የሚሰራ ሰውም አለ። So ለሀቅ ለልቦና ብለህ ለልቦናሽ ብለሽ ነው ማዳመጥ ያለብሽ። እኔ ምንም የተለየ benefit አግኝቼ አይደለም ይሄን የምለው። እናንተም ወገናችሁ ናቸው እነዚህ ሰዎች የሚማረሩት ሰዎች። እና ትልልቆቹ ሰዎች ጋር ሲደርስ አለቃ ይመጣል ዛሬ ጭር አድርገው የሚለውን ስለለመደ ሰው መጥቶ ሱቁ ጭር አለ ዛሬ ብሎ ጀምርና ይሄ ሱቁማ በጣም ዘጭ ያለ እኮ ነው፣ ብዙ ሰዎች ከዚህ ነው የሚገዙት፣ ጠዋት ጠዋት ሰልፉ መከራ አይደል እንዴ ምናምን። አዎ ያው ጠቅላላ እንግዲህ ወደ 32,500 ተተምኖብሃል አንተ ምናምን ትባላለህ። ማን አይተህ አታውቅም? 32,500 ብር እኮ ሱቁ ያስታውቃል። የሰውየው life አያስታውቅም? አይተኸው ሰውየውን አታውቅም እንዴ? እዛ ጋር ያለውን ነገር እንደው የለበሰው ልብስ፣ ያደረገውን ጫማ፣ የሚኖረውን ኑሮ። አንዳንድ ብዙዎቹ ባለሱቆች እዛው ነው የሚኖሩት በነገራችን ላይ ውስጡ። ስለዚህ ይሄንን እኮ መገመት ትችላለህ። በጣም ጭካኔ ነው፣ cruel ነት ነው። ምን እንደሆነ የምትጠቀሙት አላውቅም። ይሄን ያህል achieve አደረግን ሰበሰብን። ከዛ መጨረሻ ላይ የአዲስ አበባ መስተዳድር ሪፖርት ሲያቀርብ ከአዲስ አበባ ከተማ ይሄን ያህል ቢሊዮን ብር ተሰበሰበ ይላል። እንደ ብስራት ዜና ማለት ነው። የተሰበሰበው ግማሹ ተዘርፎ ነው። በነገራችን ይሄንን ዝርፊያ ነው የምለው እኔ፣ ዝርፊያ ነው። Survive ለማድረግ እኮ ተበድረህም ትከፍላለህ። የምትታሸግ ከሆነ፣ ህገወጥ የምትባል ከሆነ፣ የምትሳደድ ከሆነ ምን አማራጭ አለ? እንደዛ ሳትሳደድ የምንሰማበት እድል የለም ወይ? Okay tax review ይታይልኝ መጀመሪያ ከፍለህ ከዛ በኋላ አቤቱታ ታቀርብና ልክ ከሆንክ አንተ በሚቀጥለው ዓመት ግብር ከምትከፍለው ገንዘብ ላይ ይካካስልሃል። ይህንን ተበድሬ እኮ ነው ያመጣሁት እኔ ሲጀመር የለኝም የምከፍልበት። ተከራክረህ ነገሩን prevent ነው ማድረግ አለብህ እየሰራህ። ይሄንን በጣም ሊታሰብበት ይገባል። አሁን በነገራችን ላይ ግብር ሰውን እንደዚህ አድርጎ ሊያስጨንቀው ባላገኘው ነገር ልትጨነቅ አይገባም። ግብር ላይ for that matter ግብሩ የት ነው የሚሄደው? እሱን ላወራላችሁ ስላልፈለኩ for that matter ከፍለህም ልል ነበረ፣ ግን ያው እንደሚታየው ነው። የመንግስት ሰራተኛን የሚያክል ግብር የሚከፍል የለም አይደል? Normally የምታጭበረብርበት እድልም የለህም። እንደ ነጋዴዎቹ ሙስና whatever ሌብነት የምትሰራበት እድልም የለህም። ከደሞዝ ላይ ተቆርጦ ነው የሚሰጥህ። ስለዚህ already እንደ መንግስት ሰራተኛ ኢትዮጵያ ውስጥ አንደኛ ግብር ከፋይ መንግስት ሰራተኛና ተቀጣሪ ሰው ነው። ከደሞዙ ላይ ተቆርጦ የሚሰጠው ሰው ማለት ነው። So ይሄ ሰው ነው እንግዲህ ታክሲ ላይ 246 ሰው ከፊቱ ቆሞ ተሰልፎ እሱ ከኋላ ከቤተል የካ አራብሳ ተሰልፎ ቦሌ አራብሳ ተሰልፎ የሚጠብቀው ትድረስ አትድረስ ራሱ አይታወቅም። ማለት እዚህ ጋር basically የመድረስና ያለመድረስ ችግር ሁሉ ይነሳል። እንኳን ዘገየው ምናምን አይደለም ቀርቶ ከቤተል ቦሌ አራብሳ ላትደርስ ትችላለህ። 256 ሰው ከፊት ሆነ ተስፋ አድርጎ የቆመው ሰው ግብር ከፋይ ሆኖ በነገራችን ላይ የተሻለ facility ም አልተሟላለትም። Basic ነገሩ ማለት ነው። እንደዚህ እየተደረገ ከዛ ደግሞ tax base ይጨመር ይባላል። አሁን ደግሞ የመሬት ግብር ክፈሉ፣ መሬት own ያደረጋችሁ ሰዎች አዲስ አበባ ውስጥ ከ1 ሚሊዮን ብር በላይ የሚያወጣ ቤት ያለው ሰው ግብር ይክፈል ምናምን ተብሎ ነበር ባለፈው። Well አዲስ አበባ ውስጥ ከ1 ሚሊዮን በታች አይደለም፣ 1 ሚሊዮን የሚያወጣ ቤትም የለም። ስለዚህ በሌላ አባባል ሁሉም ሰው ግብር ይክፈል ማለት ነው። በሌላ በጣሊያንኛ ሲተረጎም አባባሉ ሁላችሁም ክፈሉ፣ ተዘጋጁ፣ አስቡበት። የተረፈው ዓለም የተለመደ practice ነው። የተረፈው ዓለም የተለመደ አሰራር ነው። እንደዚህ አይነት የመሬት ግብር ይከፈላል። አዎ የተረፈው ዓለም የተለመደ አሰራር የሆነው ግን የመሬት ግብር ከከፈልኩ በኋላ በሬ ላይ postal service አለኝ፣ garbage አለኝ የምከፍልበትም ቢሆን ከዛ በኋላ ሌሎች አገልግሎቶች ባሉኝ፣ electricity አያቋርጥብኝም፣ መሰረታዊ ነገሮች ይሟሉኛል። ሰፈሬ ውስጥ የተሰራው ኮብልስቶን ተቆፍሮ ጭቃ ላይ እንደ ባሌት ዳንሰኛ እንደዚህ እየዘለልኩ አልሄድም። ይሄን ሁሉ facility እንደምታሟሉልኝ guaranteed ከሆነ ይክፈሉ ሰዎች፣ መሬት ያላቸው ሰዎች የመሬት ግብር ይክፈሉ። የመንገድ መብራት ሁሉ እንደሚበራላቸው ከታወቀ በጨለማ ውስጥ በጉራንጉር ውስጥ አይገቡም፣ ግብርም እየከፈልኩበት። ይህንንስ ማድረግ የሌላው ዓለም የተለመደ መሆኑን ታውቁት ይሆን ግን? ስለዚህ በሌላው ዓለም የተለመደ አሰራር ነው፣ አዲስ ነገር የለውም ሲባል ሌላው ዓለም የለመደውን ሌላ benefit ም አብሮ ማካተት ነው። ልክ በሌላው ዓለም እንደተለመደው ሁሉ ስትከፍሉ እንዲህ እናደርግላችኋለን guaranteed ነው ከተባለ አንድ ነገር ክፍያውን ብቻ የሌላው ዓለም የተለመደ ነው ይባላል። ከፋዩ የሚያገኘውን service ግን በኢትዮጵያ ውስጥ ብቻ ማለት አልተለመደም። ሌላው ዓለም አዲስ ነው፣ ባዕድ ነው። So this is በጣም ትክክል ያልሆነ ነገር ነው። Tax base ኡን ማስፋትና ሰውን በግብር ግብር ሰውን ማስጨነቂያ መንገድ አይደለም። በነገራችን ላይ ግብር ሲቻል ዜጎች proud ሆነው I'm a tax payer የሚለው ቲሸርት ኃላፊነት ሰምቷቸው የሚከፍሉት ነገር ነው። ሲቻል እንደዛ ለማድረግ ደግሞ የሚከፍሉት ገንዘብ የት እንደሚሄድ ማየት አለባቸው። At least 20 ዓመት ግብር ከከፈልክ ሰፈር ውስጥ ጤና ጣቢያ ሳይኖር ሁለት ክፍለ ከተማ አቋርጠህ የምትሄድ ከሆነ well discouraged ነው እንጂ የምትሆነው ግብር ለመክፈል encouraged አትሆንም።
Provided that አዲስ አበባ ጤና ጣቢያ ያለ fine፣ ምሳሌው ጥሩ ላይሆን ይችላል። ልክ እንደዚህ ግን basic አገልግሎት ሰፈር ውስጥ የምትፈልገው ነገር ማግኘት አለብህ። ሰፈር ውስጥ ያለው መንገድ ክረምት ላይ መግባት በታሪክ የማትችልበት መንገድ ሆኖ 30 ዓመት ኖረህ 30 ዓመት ከፍለሃል እኮ ግብር። ይህንን ነገር ማስተካከል የሚያስችል ከሆነ ሰው ይበረታታል ለመክፈል። በጉልበት ሆነ አሁን በመበረታታት ሳይሆን ግብር መጣ ሲባል ሁሉም ሰው አይ ይሄ ግብር ጊዜ ደግሞ መጣ፣ ምን አባታችን ይቻለናል፣ የጭንቀት የሰቆቃ በቃ እነዚህ መታሸት ነው። በተለይ ድሃው ላይ የሚደረገው ዱላ መቆም መቻል አለበት። ከዚህ ሴትዮዋ 25 ሺህ ብር ከምትሰበስብና አስገድደ ሴትዮዋ ኑሯን ከምታመሳቅል ህይወቷን እንድጠላ ከምታደርጋት ይልቅ ከዛኛው ሰውዬ ሌብነቱን ትተህ 200 ሚሊዮኑን ተቀበለው። በትክክል ነግዷል። እሱ ቢሊዮን አትርፏል፣ በቢሊዮን አትርፏል። ስለዚህ ተቀበለው። እሱን ተቀብለው እኮ እነዚህኞቹ ሁሉ you can let them go እኮ በአቅማቸው ትንሽ ግብር ከፍለው። ቁርጥ ግብር የሚባለው ደግሞ አንተ ዝም ብለህ ተምነህ የምትመጣው ነገር አይደለም። ከ return ኡ አንጻር አካባቢውን አይተህ፣ ሰፈሩን አይተህ፣ stock ኡን አይተህ፣ ምናምኑን አይተህ ቢችሉ investigate አድርጋችሁ አጣርታችሁ የ assessment ቡድን፣ የቡድን መሪ፣ የመሪ መሪ፣ የምክትል መሪ ምናምን ታበላችሁ አመጡት። Title ስትወዱ የድስፍስግንቅልን መሪ so ከዛ ከመሪና ከሚዜና ከስራ ሂደት ባለቤቱና ሚዜው በተጨማሪ normally የ investigative አቅም ቢኖራችሁ የመመርመር ቀድማችሁ ሰውየው ሳያቅም ቢሆን እንዴት ነው ስራው ሁኔታውን አይቶ የመገመት ነገር ነው። Suddenly አንተም ትመጣለህ፣ ለሰፈሩም አዲስ ነው። These days ደግሞ በተለይ ሁሉም ሰው አዲስ ነው። ትመጣለህ፣ ሱቁን ታየዋለህ። ሰው ነግሯል፣ ጨቅ ያለ ሱቅ ነው ይላል። ጨቅ ያለ ሱቅ ነው፣ 50,000 ብር ትለዋለህ። ሰውየው አይቶ አያውቅም ሲጀመር እንደዚህ አይነት ገንዘብና ቢታሰብበት ይሻላል። በነገራችን ላይ ድሃውን concern ያደረገ widely public ኡ ድሃ ስለሆነ ድሃውን concern ያደረገ ድሃውን ያማከለ በተለይ ደግሞ አሰራር ሊዘረጋ ይገባል ነውና ህዝብ እናገለግላለን ነው የሚለው መንግስት። እንግዲህ motto ህዝብ ድሃ ነው አባቴ። ስለዚህ ድሃውን ማገልገል ነው ያለብህ። ድሃ እያለቀሰ ህዝብን አገለግላለሁ ብትል የኡጋንዳን ህዝብ ነው እንጂ የሚሆነው የኢትዮጵያን ህዝብ አይሆንም። ሌላ ህዝብ የለም፣ ስድስት ህዝብ የለ እዚህ ሀገር። ስለዚህ ይሄ ነገር ሊታሰብበት ይገባል ለማለት ነው። ሀሳባችሁን ልጽፉልኝ ትችላላችሁ። ነፃ ውይይት ነው። ሀሳቦቻችንን share ለማድረግ ነው። ማንም ማንንም side የሚይዝበት አለ። በጨዋነት comment ላይ ሀሳቦቻችሁን ብትልኩልኝ ደግሞ አንዳንድ ነገሮችን እንዳውም ብታስቡበትም ጭምር ነገሮች እንዲስተካከሉ የራሳችሁን በተለይ በተለይ እዚህ ዙሪያ ላይ የምትሰሩ ሰዎች እንደው ቅን ሀሳብ ብትጽፉ ደስ ይለኛል ማለት ነው። ስለሰማችሁኝ እግዜር ይስጥልኝ። Bye።